ተመልካቾቻችን፣ የሳምንቱ ጋባዥ ፕሮግራማችን ተጀምሯል። 38ኛው የአፍሪካ ህብረት የመሪዎች ጉባኤ ከነገ ሰኞ ጀምሮ መካሄድ ይጀምራል። በዚህ ጉባኤም የተለያዩ የአፍሪካ ህብረት መሪዎችም ይመጣሉ። ከነሱም ጋር ደግሞ አብሮም የተለያዩ የውጭ ሀገር እንግዶችም እንደሚመጡ ይጠበቃል። መዲናችን አዲስ አበባም እነዚህን እንግዶች ለመቀበል ዝግጅቷን ጨርሳ እየጠበቀች ትገኛለች። በዛሬው የሳምንቱ ጋባዥ ፕሮግራማችን ታዲያ በአንድ የአፍሪካ ምግቦችን በሚያቀርብ ሬስቶራንት ተገኝተን ምግቦቹን፣ አሰራሮቹን የምናስቃኛችሁ ይሆናል። የት ሬስቶራንት ነው የምንገኘው የሚለውን ለማየት ደግሞ አብራችሁን ሁኑ፣ ተከተሉን።
መላይካ በ color ኦች የተሞላ ነው። ዞር ስትይ ብዙ አይነት color ታያለሽ። ያ ነው እንግዲህ ብዙ ሰው ምን ይላል፣ አፍሪካ አፍሪካ ይላል። የአፍሪካ አፍሪካነቱ መገለጫ color ነው፣ ድምቀቱ። እንዲሁም ደግሞ ጠንካራ ሴቶቻችን ናቸው። የአፍሪካ ኢኮኖሚ አብዛኛው በሴት ነውና የሚመራው። ስለዚህ ልክ ግድግዳውን ስታዩ ባዶ አይደለም። ዝም ያሉ ደብዛዛ color ኦች ብዙ ጊዜ ከምዕራባውያን ስልጣኔ ጋር ይያያዛል። የእኛ ቤት ግን ስትገቢ ምን አለ? ሁሌ color አለ፣ ፎቶ አለ፣ ታሪክ አለ። እና እኛም በዚች መላይካ የያዝነው እነዚህን ግብአቶች ነው ማለት ነው። ምናችንን፣ color ኣችንን፣ ድምቀታችንን፣ ሙዚቃችንን፣ ምግባችንን እንዲሁም ደግሞ ጠንካራ ትልልቅ ሰዎች ያፈሩ ሴቶቻችንን በግድግዳችን ላይ አድርገን የራሳችንን ታሪክ እንናገራለን።
እንግዲህ ተመልካቾቻችን kitchen ውስጥ ነው የምንገኘው። እጄንም ታጥቤያለሁ፣ ሻሼንም አድርጌያለሁ። ለመስራት ዝግጁ ሆኛለሁ። አብራችሁን ቆዩ። ምንድን ነው የምንሞክረው?
አሁን የምንሞክረው ቻፓቲ ነው። ኬንያ ልንሄድ ነው ማለት ነው። ምሳ ልታቀርቢ ነው፣ ቻፓቲ ነው። አሁን እስቲ roll ኡን ተቀበዩና እንጀምር። Roll ያረግሽውን እዚህ መጥበሻ ላይ ነው የምታረጊው። እንግዲህ ይሄ kitchen እናንተ ቤት ውስጥ እንደምትጠቀሙት kitchen አይደለም፣ ያው የወግ አይደለም። የቀን ተቀን የኛ ጋራዥ ብትሄጂ እንዳለው ቦታችን ነው፣ የስራ ቦታችን ነው። ብዙ ጊዜ ሰዎች ምን ይላሉ፣ ለምንድን ነው የሬስቶራንት እቃዎች የሚጠቁሩት ይላሉ፣ ወይ shine ለምን kitchen ቤት እንዳሉት አያደርጉም ብለው ይላሉ። ያ የሚሆንበት በቀን በቀን ግብአቶቻችን ስለሆኑ ነው ማለት ነው። So አሁን ይሄንን roll እስቲ ጀምሪ፣ ሞክሪ። አንድ ሰው ኢትዮጵያዊ ነኝ ሲል አምባሳደር ነኝ ማለት ነው። የማን? የሀገራችን ብሎም የአህጉራችን የነጻነት ትግላችን ውጤት ነን፣ የፍልስፍናችን ውጤት ነን፣ የእድገታችን ውጤት ነን። ግን እዚህ ተወልደሽ እዚህ ስታድጊ ከምትረሻቸው concept ኦች አንዱ ያንቺ ነጻነት ዋጋ እንደተከፈለበት ነው። ወይ ብዙ ሰው የማያገናዝበው ነገር አለ። ሌላ ደግሞ ሰው ለሰው አይደል የሚገናኘው፣ ከአፍሪካ መዲናነቷ ጋር ተያይዞ ደግሞ የኢትዮጵያ ወካይ ነሽ፣ ተወካይ ነሽ። አምባሳደር አይደለም የሚያገኙት እዚህ ሲመጡ፣ አንቺን ነው፣ service provider ነው የሚያገኙት። አንድ ሰው ደግሞ ወደ መዲና የመጣው ሲል ከሚያስባቸው ነገሮች ወይ ደግሞ ወዲያው ከሚፈልጋቸው ነገሮች አንደኛው ምንድን ነው? ምግብ ነው። ያ ደግሞ ከአገር ስትወጪ ወይ ደግሞ ከኢትዮጵያ ውጪ travel በምታደርጊበት ጊዜ በጣም ጎልቶ የምታዩ ነው። ከነዚህ ሁሉ እይታዎች፣ ግንዛቤዎች እንዲሁም ደግሞ መተረማመሶች በኋላ መላይካን ፈጠርኩት ማለት ነው።
በምንድን ነው የሚሰራው ዱቄቱ?
ይሄ ዱቄት ነው፣ ፊኖ ዱቄት፣ normal ዱቄት።
Normal ፍርኖ ዱቄት ማለት ነው። ስለዚህ እንደ ቂጣ ነው ማለት ነው።
ተያ እንትን አትበይ፣ smooth መሆን አለበት።
እንዴት ነው ማድረግ? እንደዚህ እንደዚህ።
አዎ፣ አሁን በቃ እየደፈርሽ ነው እና ዱቄት ታደርጊበታለሽ። ይሄ ዘይት ምናምን የለውም። እሺ፣ ይሄ ቀጥታ ማለት ነው ደረቁን ነው የምታደርጊው፣ እንዲዘረጋ የምታደርጊው።
Okay። ስለዚህ በጣም መጫን የለብኝም ማለት ነው።
በጣም ለብ ያለ ውሃ ነው የምታደርጊው። ኬንያ በጣም ርካሽ የሆነ ምግብ የምታበላሽ ሀገር ነች። By the way ውድ ምግብን ውድ የሚያደርጉት ነገሮች የላቸውም። ስለዚህ አሁን እያየሽው ያለሽው ሊጥ ምንም ነገር የለውም። በቃ በውሃ ነው፣ አይደረግበትም።
እርሾም አልተደረገበትም፣ ምንም ነገር የለም፣ ውሃ ብቻ ማለት ነው።
ምንም ውሃ ብቻ፣ ለብ ያለ ውሃና ጨው። የአፍሪካውያን ምግብ ግብአት ብለሽ ስትይ የእኛም የምግብ ግብአት እዛ ውስጥ ይጠቃለላል። የሚገርምሽ ከስያሜ ልዩነት ውጪ ያን ያህል የይዘት ልዩነት የለንም።
ምናልባትም እኛ ያው ምግብ ላይ ትንሽ conservative ስለሆንን እንደ ሀገር እንደ ሕዝብ እኛ ደፍረን የማንበላቸው ግን ደግሞ በጣም በአካባቢያችን በርካሽ የሚገኙ ምግቦችን እነሱ አቀናብረው ሊበሉ ይችላሉ እንጂ በተለይ ምዕራብ አፍሪካ ላይ የእኛ ምግብ በጣም ያለ ነው። ምስራቅ አፍሪካ ብትሄጂ ከኬንያ እስከ ታንዛኒያ፣ ሩዋንዳ እኛ የምንበላውን አንድ አይነት ነው። ምንም ልዩነት የለውም። ምን ላይ ነው ልዩነቱ ብትይኝ፣ እኛ አንጠቀማቸውም። ያ ነው። እኛ ደግሞ ብንጠቀማቸው በግብአት በስሪትም በይዘትም ለውጥ ወይ በጣምም ልዩነት ኖሯቸው አይደለም፣ አለማወቅ ብቻ ነው ልዩነቱ እንጂ ጣም ለጣም አብረው የሚሄዱ ይዘታቸው ቆንጆ የሆነ ለሰውነትም በጣም ጠቃሚ የሆኑ የጋራ የሆኑ ምግብ ግብአቶች አሉን። አየሽው እንዴት እንደገለበጠ? እስቲ ገልብጭ አሁን። Show her, let her change.
I can add it.
Take the tissue.
ለምንድነው ዘይቱ የሚጨምረው? እንዳይዝ።
እንዳይጣበቅ። ግን ደግሞ በጣም ብዙ ዘይት ካለው አይበሉ። ሚጥሚጣ አይበሉልሽም፣ ብዙ ጨው አይበሉልሽም፣ በርበሬ አይበሉልሽም፣ ቁንዶ በርበሬ መከለሻ ቅመም ምናምን አይበሉ።
ስለዚህ በጥንቃቄ ነው መሰራት ያለበት ማለት ነው።
አዎ exactly።
እያንዳንዱ step ዘይቱን እያነሳው ነው ማለት ነው።
አዎ እንዳይጣበቅበት ነው እንጂ ዘይቱ ቂጣው ላይ እንዲገኝ አይፈለግም።
በእንትኑ
እስቲ አዙሪ፣ give her, let her try. So በቃ ደረሰ ደረሰ ምግብሽ፣ ሳህን ላይ አድርግላት።
ይገልብጠው ነው።
ኢትዮጵያውያንን በተመለከተ በሶስት ትከፍያቸዋለሽ። አንደኛው ወጣቱ ነው። ወጣቱ በጣም experiment ለማድረግ ፍላጎት አለው። አዳዲስ ምግቦች፣ አዳዲስ ነገሮችን የመሞከር ፍላጎት ስላለው ቀጥታ መጥቶ ይሄንን ነው ብሎ አሳይቶሽ በ picture ወይ በቪዲዮ ወይ በቲክቶክ ይሆናል አሳይቶሽ የሚያዘው ሰው አለ። ከነሱ ጋር የሚገጥመን ችግር ምንድን ነው? ጣሙን አያውቁትም እና ጣሙን አያውቁትም። ምግቡን ካዘዙት በኋላ ማለት ነው ጣሙ በሚለይበት በተለይ የናይጄሪያ በሚሆንበት ጊዜ ሁሌ ግጭት አለብን። Nigerian specific የሆነ ጣም አላቸው። ናይጄሪያ መጥቶ ሲጣፍጥ ብሎ የሚበላው ምግብ ኢትዮጵያዊ ሊሞክር የመጣው ጎርንቷል ብሎ ሊጣላሽ ይችላል። ይሄ taste ለ taste የሚገጥመን በጣም የሚያስቸግረን ለኛ። አሁን እንደውም ስራውን ስንለምደው ልክ ስትመጪ ምን ምን መሞከር እንዳለብሽ ጣሙን በትንሹ ማስቀመስ matured እያደረግሽ ስራው ላይ እየቆየሽ ስትመጪ የራስሽን ዘዴዎች ትጠቀሚያለሽ። የጀመርንበት ምክንያት ነው። ሁለተኞቹ ግን ከዚህ በፊት በሌላው አፍሪካ ሀገራት ለስራ የወጡ፣ ከተለያየ ሀገር ልምድ ሰርተው ትልልቅ ደረጃ ደርሰው ወደ ሀገራቸው የተመለሱ፣ ከምግቡ ከጣዕሙ ከባህሉ ጋር የሚተዋወቁ እንግዶች ይገጥሙናል። ያ ሲሆን ለእኛ በጣም ቀላል ነው። ጣዕሙን ያውቁታል፣ የሚፈልጉትን ያውቁታል፣ እንዴት እንደሚሰራ ያውቁታል። እና ያ ብዙ ጊዜ ደስተኛ የሚያደርገን clientele ነው። ሶስተኞቹ ግን ዓለም እየጠበበ መጥቷል እና በዛ ምክንያት ለምሳሌ ሊጋቡ እቅድ ያላቸው ሁለት ሰዎች የእሷን ባህል መጥቶ ለማየት ወይ ደግሞ እሷን ደግሞ የእሱን ባህል ለማስተዋወቅ በሚፈልግበት ጊዜ የሚመጡት ናቸው። ያም በጣም ደስታ ያጭራል ለኛ፣ ምክንያቱም አዲስ ምንም ነገር ቀምሶ የማያውቅ ሰውን ማስተዋወቅ ነውና እነዚህ ይመስላሉ።
አሁን ቻፓቲ አዘጋጅተናል።
ቻፓቲ ማባያ ወጥ ያስፈልገናል።
ማባያውን ደግሞ
ወጡን ደግሞ ምን እናድርገው መሰለሽ? የኦቾሎኒ ቅቤ ወጥ እናድርግ።
እንትኑን ማለት ነው የሚቀባው
ይሄ ቅቤው አለ እናንተ ቀብታችሁ የምትበሉት እሱን ማለት ነው።
በዳቦ
በደንብ አድርገን እንሰራለን። ስንሰራ ምንድን ነው የምንፈልገው መሰለሽ? የኦቾሎኒ ቅቤው ነው። እንዲያቃጥል ከፈለግሽ ሚጥሚጣ ታደርጊላታለሽ። እንዲህ ማለት እንደ ፍላጎትሽ ብቻ። ግን የምትሰሪው ምንድን ነው? ሽሮ ነው። ሽሮ ወጥ ነው የምትሰሪው፣ የለውዝ ሽሮ እና በጣም ወፍራም ነው።
የለውዝ ሽሮ ማለት ነው።
በጣም በጣም የምትወጂው ነው የሚሆነው።
የየት ሀገር ነው?
ከሴኔጋል እስከ ናይሮቢ፣ ከናይሮቢ እስከ አክራ ነው የምትበዩ። Peanut soup ይባላል። በጣም ተወዳጅ ምግብ ነው።
ቻፓቲውስ?
ቻፓቲ ኬንያ ትበይዋለሽ፣ ታንዛኒያ፣ ዩጋንዳ ትበይዋለሽ። ሩዋንዳን ብትሄጂ ቻፓቲ ካልሽ ሁሌ በቀን በቀን የሚሰሩትና የምግባቸው አንድ አካል ነው።
Okay እሺ። ስለዚህ ሞክረው ማለት ነው።
በጣም እሺ።
እሺ።
ሬስቶራንት ለእኔ ትምህርት ቤቴ ነው ብዬ አምናለሁ። በብዙ መልኩ የማታዩ ነገር አለ። ለምሳሌ እኔ ከዚህ ከነበረኝ ችግር አንደኛው የቋንቋ ችግር አለ። ብዙ አስተናጋጅ ወይ ደግሞ እዚህ ቦታ ላይ service provider ብለሽ አሁን የኢትዮጵያ ሬስቶራንት ብትከፍቺ በጣም ብዙ አስተናጋጅ አለ። ይሄ ግን ቋንቋ ብዙ የሚናገር ሰው የለም። ስለዚህ አስተናጋጅ እጥረት አለ። ሁለተኛ አብሳይ ራሱ እንደ ልብሽ አታገኝም። የምግቡ አይነት ለየት ስለሚል ያንን አታገኝም። እንደገና የሰዎች እሳቤ፣ የማህበረሰብ እሳቤ፣ የሚያውቁትን ነገር ሰዎች ስትሰሪ ለአካባቢ ተቀባይነት አለሽ። የማያውቁትን ስራ ግን አምጥተሽ በምትጀምሪበት ጊዜ እያንዳንዱ ነገር እያንዳንዱ ሰው አተካራ የሚፈጥርበት ነገር አለ። ምን ይዘሽ እንደምትመጪ ባለማወቁ ብቻ ማለት ነው። እነዚህን አይቼበታለሁ። ቀላል አልነበረም።
እንግዲህ ተመልካቾቻችን peanut soup የሚባለውን የለውዝ ወጥ ነው የምንሰራው። እንደ ሽሮ ሆኖ ግን የሚሰራው በለውዝ ቅቤ ነው። እሱን ደግሞ ኤርነስት እንዴት እንደምንሰራ የሚያሳየን ይሆናል። አብራችን ቆዩ።
So this is a peanut paste we use to make peanut sauce.
Okay.
So this, first of all, we use the paste and put it in the pot and make it dry, the oil inside dry.
እንግዲህ ተመልካቾቻችን መጀመሪያ ይሄንን የለውዝ ቅቤውን ያጋልነው ድስት ውስጥ እንከተውና ዘይቱ እስኪደርቅ ድረስ በደንብ እናማስለዋለን። ከዛ በኋላ ለብቻው ደግሞ ሽንኩርት፣ ነጭ ሽንኩርት፣ ጅንጅብል እና ደግሞ ቀይ ሽንኩርትም አድርገን የአሳም ከተገኘ አሳም እናደርግበታለን። ከዛ በኋላ ውሃ አድርገን እንቀላቅለዋለን ማለት ነው እንደ ሽሮ። Process ኡን ደግሞ አብረን እናያለን። እንግዲህ ተመልካቾቻችን እንደምታዩት ሽንኩርት እንከትፍ ያለው ጅንጅብሉ ተዘጋጅቷል፣ ቲማቲምም። አሁን ደግሞ ነጭ ሽንኩርት እየከተፍኩኝ ነው። እዛ ጋር ውሃችን እየፈላ ነው፣ ድስታችንም እየጋለ ነው። ይህንን ከጨረስን በኋላ ወደዛ የምናልፍ ይሆናል ማለት ነው። መጀመሪያ የለውዝ ቅቤያችንን ነው ማለት ነው ይዘን የምንመጣው። ያጋልነው ድስት ውስጥ ነው የምንከተው። ሁሉንም ነው የምንከተው።
So you let it melt then.
እስኪ ቀልጥ ድረስ እናደርገውና እስኪደርቅ ድረስ ማለት ነው።
Yeah.
ከዛ እናማስለዋለን።
Take
ሰርቼ አላውቅም እንደዚህ አይነት ነገር። ስለዚህ እስቲ የለውዝ ቅቤ
Yeah, good.
how much time
Just to let see that the oil is getting dry small. Then after then you go to the
okay የዘይት ነገሩ እስኪደርቅ ድረስ ማለት ነው የምንጠብቀው።
yeah, you can leave this one. Then you start putting the ingredients here.
Okay እሺ፣ ያኛውን ዘይቱን እስኪመጥ ድረስ እንተውና እዚህ ጋር ያዘጋጀናቸውን ነገሮች እንከታለን ማለት ነው።
Add one one, one by one.
Okay አንድ በአንድ እንጨምራቸዋለን። ያው አናቆላላቸውም ማለት ነው። ዝም ብለን ነው የምንከተው። ከዛ ነጭ ሽንኩርታችንንም እንጨምረዋለን። Chili ስለዚህ የሚያቃጥል ነገር ደግሞ ትንሽ በእኛ ሀገር በተለምዶ ዳጣ ይባላል።
Yeah.
ይሄ ግን ትንሽ ቀላ ይላል። እኔ አረንጓዴውን ዳጣ ነው የማውቀው፣ ግን እንደዛ አይነት ተመሳሳይ ነገር ናቸው። ለ taste እንጨምረዋለን ማለት ነው። So
You know, some people like chicken or beef meat. If you like chicken, you have chicken to eat. If you like beef meat, you have beef meat. Some dry fish, you have to eat.
okay ስጋ መጨመር የሚፈልግ ሰው ካለ ስጋ መጨመር ይችላል፣ ወይም ደግሞ የዶሮ ስጋ መጨመር ይችላል፣ አሳም መጨመር ይችላል። እኛ ግን ዛሬ አንጨምርም እነሱን አለ። እየደረቀ ነው፣ ያቃጥላል ድስቱ። ዘይቱን እየመጠጠ ነው። የመጀመሪያ ነው እንደዚህ መጥቶ ሳይሆን።
Yeah, a little, little salt. Peanut itself has salt, so you have to take a little amount, otherwise the salt will pass.
እሺ እሺ፣ የለውዝ ቅቤው የራሱ የሆነ ጨው ስላለው ትንሽዬ ጨው ሶሳችን ውስጥ እና ይሄ ይበቃዋል።
ብያለሁ። እንደምታዩት ደርቋል። ዘይቱን መጦት የደረቀ አይነት ነገር ነው የምናየው። አሁን ይሄንን እዚህ ያቁላላ ነው ሽንኩርት፣ ቲማቲም ያደረግንበት ውስጥ እንከተውና እናማስለዋለን ማለት ነው። እንዳይጓጉል እንደ ሽሮ ነው የምንመታው። ካማሰልነውና በደንብ ከቀላቀልነው በኋላ እንከድነዋለን ማለት ነው። ልክ እንደ ሽሮ እየወፈረ እንደሚሄድ ነው የነገረኝ። እሺ እንግዲህ ተመልካቾቻችን ልክ እንደ ሽሮ እስኪሟሟ ድረስ ከቀላቀልነው በኋላ እንከድነውና ከ20 እስከ 25 ደቂቃ በደንብ እስኪበስል እንተወዋለን ማለት ነው። እንደምታዩት እንግዲህ ተመልካቾቻችን ይህንን ይመስላል የደረሰው የለውዝ ቅቤ ወጣችን። ይህንን እንግዲህ በሩዝም መብላት ይቻላል፣ በቻፓቲም ይቻላል፣ በፉፉም እንደሚበላ ነው የተነገረን። እንግዲህ እንሞክረዋለን ማለት ነው። First let us በቅድሚያ እስቲ እንተዋወቅ። ስምህ ማን ይባላል?
My name is Sean.
እሺ ሾን፣ ከየት ነው የመጣኸው?
Earth. No, I'm joking. Okay. Here from New York City.
የመጀመሪያ ነው ወይስ አዲስ ስትመጣ?
It's not. No, I think I've been here.
አይ አይደለም፣ ምናልባት ከ8 እስከ 10 ጊዜ አይሆነኝም ብለሽ ነው።
ኦ፣ አዲስ አበባ እንዴት አገኘሃት ታዲያ?
It's a beautiful.
አዲስ ቆንጆ ናት። አዲስ አበባ ብቻ ሳይሆን ሌሎች ቦታዎችም ሄጄ ነበረ።
Ethiopia. Not many, but Dire Dawa. You know, is that Dire Dawa?
ድሬዳዋ፣
Okay. Harar and here.
ሀረር Okay.
So, And I think the places I've been has been beautiful.
Which city do you የትኛውን ከተማ የበለጠ ወደድከው?
ብዙ ጊዜን አዲስ አበባ ነው ያሳለፍኩት እና አዲስን ወድጃታለሁ።
ወደ አዲስ ስትመጣ በይበልጥ የሚያዝናና የወደድከው ነገር ምንድን ነው?
Just engaging with the people.
ከህዝቡ ጋር የማሳልፈውን ጊዜ ነው የወደድኩት።
Mineral that you have is the people.
Do you try to speak Amharic?
Oh man, salam.
ሰላም።
I do try. One time I asked somebody Sentinel, and then they told me the price in Amharic, and I couldn't respond back. So I'll try, but not successful yet.
Okay, so let me say welcome to Ethiopia, and what will be your answer? እንኳን
I thought we made an agreement that you would say it.
Okay. እንኳን ደህና ቆያችሁኝ።
እንኳን ደህና ሆናችሁ።
ቆያችሁኝ።
Oh. It's hard to do that. It's hard to do that one.
ቆ ቆ።
Oh. Oh.
No. ቆ።
Oh. It's got to take years of practice, right? That's
That's good.
Okay.
That's good.
All right.
ቆያችሁኝ። ቆያችሁኝ።
Oh, tree.
Yeah.
Okay, that was good.
That was good.
All right, thank you.
እንግዲህ ተመልካቾቻችን ቅድም kitchen ውስጥ ያዘጋጀነው አለ። አንደኛው የለውዝ ቅቤ ወጥ ነው። አሰራሩ ልክ እንደ ሽሮ መሆኑን አይተናል። ከዛ ደግሞ ቻፓቲም ሰርተናል። እነዚህ ምግቦች ደግሞ በቤቱ የተዘጋጁልን ምግቦች ናቸው። ሼፍ ነው የሚያስተዋውቅልን። መጀመሪያ ስሙን ያስተዋውቅልን።
My name is Joshua. I'm from Ghana. I am a chef. We do a lot of African dishes and delicious foods. So these are some of the samples. The first one is semovita.
Semovita.
It's one of Nigerians' dish food and meat. So they cook it and they eat it with a different type of soup.
Okay, ይሄኛው ሰሞቪታ ይባላል። ከተለያዩ ሶሶች ጋር ወይም ደግሞ እንደ ወጥ ከምንጠቀምባቸው ነገሮች ጋር ነው የሚበሉት። የሚሰራው ደግሞ ከበቆሎና ከተለያዩ ሶሶች ጋር መበላት ይችላል ማለት ነው። በብዛት ደግሞ በናይጄሪያ ውስጥ የሚዘወትር ምግብ መሆኑንም ነው የነገረን ሼፍ ማለት ነው። So what about this one?
And this one is ugali, based on maize powder. It's from basically from Kenya food. They eat it with greens and any tomato stew or any with meat, chicken, fish.
ይሄኛው ደግሞ ኡጋሊ ይባላል። የበቆሎ ገንፎ እንደማለት ነው። የሚዘጋጀው ደግሞ ከበቆሎ ዱቄት ነው። እዚህ ጋር እንደምናየው በቆሎ ዱቄት ነው የሚዘጋጀው። በኬንያ ውስጥ በአብዛኛው ይዘወተራል እና ደግሞ ቲማቲም ወጥ ወይንም ደግሞ ከስጋ ጋር መበላት ይችላል ማለት ነው።
And this one is a pounded yam. Pounded yam is from Ghana, also let's say West Africa. Nigeria, West Africa eat it. It's based on yam powder. That's a Pounded yam.
Yam powder. እዚህ ጋር ከምናየው ቦዬ የተሰኘ በደቡብ ኢትዮጵያ ክፍልም የሚዘወትር ድንች ነው። እንደ ስኳር ድንች አይነት ነገር ነው። እሱ ደርቆ በ manufacturing ወይም ደግሞ በ through process እንደዚህ ዱቄት ሆኖ ተቦክቶ እንደ ገንፎ ይቀርባል ማለት ነው። ይሄኛው ደግሞ ፉፉ ይባላል። የሚሰራው እንደ ሙዝ አይነት ነገር ነው። ተክሉ እስኪበስል በደንብ ይጠበቅና March ሲያደርግ እኛ ሙዝ በአብዛኛው ጊዜ ወይ ኬክ እንሰራበታለን ወይ ደግሞ እንጥለዋለን ነገር ነው። እዛ ግን ያደርቁትና ይፈጫል ማለት ነው። ከተፈጨ በኋላ cassava የሚባል product ይጨመርበትና አንድ ላይ ተፈጭቶ ይገነፋል ማለት ነው። በአብዛኛው ደግሞ ጋና ውስጥ የሚዘወተር ምግብ ነው። ከተለያዩ ሶሶች ጋርም ይበላል ማለት ነው።
And this is a eba.
ባህ።
Eba. Eba is also one of the West African food, and cassava, based on cassava.
Cassava እኛ ሀገር ቆጮ ከምንለው ጋር ተመሳሳይ ነገርነት አለው። እኛም ሀገር እንደዚህ ተፈቅፍቆ ቆጮ እንትን ውስጥ ጉድጓድ ውስጥ እንደሚከተተው በእንደዛ መልኩ ነው። ዱቄቱ እንደዛ ከተደረገ በኋላ ይሄ ሸካራው በደንብ ሳይደቅ ያለው ሲገነፋ ይሄንን product ይሰጠናል ማለት ነው።
So this one also is based on cassava, but we call it in Ghana kokonte powder, cassava kokonte powder.
Cassava ኮንቴ። ይሄኛው ደግሞ cassava ፉፉ ይባላል። በጋና ደግሞ ኮኮንቴ ይባላል። በአብዛኛው በጋናና በ Western Africa ወይም ደግሞ በምዕራብ አፍሪካ የሚዘወተር ምግብ ነው። እዚህ ጋር ያየነው ዱቄት ራሱ ሆኖ ግን ደግሞ በጣም በደቃቁ ነው የሚሰራው ማለት ነው። እኛ ጋር እንደ ቡላ እንደምንለው እና ከማንኛውም ሶስ ጋር መበላት ይችላል። እኛ እንጀራ እንደምንጠቀመው ማለት ነው። እንግዲህ ተመልካቾቻችን፣ በዛሬው የሳምንቱ ጋባዥ ፕሮግራማችን ከሼፍ ጆሹዋ ጋር በመሆን የለውዝ ወጥና ቻፓቲ አዘጋጅተንላችኋል። ይሄ ደግሞ በመላይካ ሬስቶራንት ተዘጋጅቶልናል። የሰራነውን የለውዝ ቂቤ ወጥ የምንሞክረው ነው የሚሆነው። ከፉፉ ጋር ነው የምንሞክረው። በአብዛኛው ከፉፉ ጋር እንደሚበላ ሰምተናል። እስቲ እንሞክረዋለን። የለውዝ ቅቤ የለውዝ ቅቤ አይልም፣ የሆነ ደስ የሚል ጣዕም ያለው፣ ፉፉም ደስ ይላል። የሰራነውን የወጣችንን ጣዕም more እንዲወጣ አድርጎታል ማለት ነው። እንግዲህ ተመልካቾቻችን፣ የዛሬው የሳምንቱ ጋባዥ ፕሮግራማችን ይህንን ይመስል ነበረ። እንግዲህ የተለያዩ የአፍሪካ ምግቦችን ሞክረናል። እናንተም መታችሁ ሞክሩት። በቀጣይ ሳምንት እስከምንገናኝ ሰላም።